ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። ዛሬ የማካፍላችሁ ቃል የሚገኘው በሉቃስ ምዕራፍ 23 ከ39 እስከ 43 ያለውን ቃል ነው። በጌታ ስም አነበውና ከዛ ጸልዬ እንካፈላለን። እንደዚህ ይላል። ከተሰቀሉትም ክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለን። እኛስ እውነተኛ ፍርድ ነው፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ አለው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በኢየሱስም በቃልህ ትናገረን ታስተምረን ዘንድ እኔም ባሪያ በፍጹም ግልጽነት መናገር እንድችል ትረዳኝ ዘንድ ጸለይኩ። ጌታ የሚሰሙኝ ሁሉ በኢየሱስም የጸጋ ቃል ያገኛቸው። ሁሉም ሰው ጌታ በቃል ይጽናና፣ ይባረክ፣ ይፈወስ፣ አቅጣጫን ያገኝ ዘንድ እንዲሁም ደግሞ ጌታ ሆይ ትመክረን እነሆ ታርመን ዘንድ ጸለይን በኢየሱስ ስም አሜን። የዛሬው እንግዲህ መልእክት ምንድን ነው? ርዕሴ ምንድን ነው? ቁጥር 40 ላይ ነው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን የሚለው ነው። ይሄ በቀራንዮ መስቀል ላይ ሆኖ በጣር ላይ ሆኖ የሚሳደብ እና ምን ይለዋል? ራስን እኛንም አድን ብሎ ሰደበው ይላል። በጣር ላይ ሆኖ የሚሳደብ የሚል ነው ርዕሴ። እና እግዚአብሔርን አትፈራም ወይ እያለው ነው። እና ሰው በጣርም ላይ ሆኖ ይሳደባል። ሰው በጣር ላይ ሆኖ ወገኖቼ ንስሐ ነው የሚገባው ወይስ ይሳደባል? ይሄ ሰው ግን በጣር ላይ ሆኖ በመስቀል ላይ ሆኖ ኢየሱስን ያውም እኮ ሰማይና ምድር የፈጠረውን ጌታ ሊያድነው የመጣውን ኢየሱስን ነው እየሰደበው። እና በጣር ላይ ሆኖ የሚሳደብ የሚል ነው ርዕስ የሰጠሁት። ግን ያ ሁለተኛው ያለው ሰው ምንድን ነው? አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን አለው። ትንሽ introduction ልስጣችሁ እስቲ። ይሄ ቦታው ጎልጎታ ይባላል። ጎልጎታ ማለት ወይም ቀራንዮ ክርስቶስ የተሰቀለበት ቦታ ነው። በአረማይክ ቋንቋ በሱራውያን ወይም በአረማይክ ቋንቋ ጎልጎታ ይባላል። በግሪክ ቋንቋ ደግሞ ቀራንዮ ይባላል። የአረማይክ ቋንቋ ጎልጎታ ይለዋል። የግሪክ ቋንቋ ቀራንዮ ይለዋል። ጎልጎታ ወይም ደግሞ ቀራንዮ ማለት የራስ ቅል ማለት ነው። የራስ ቅል ማለት ነው። ቦታው ከኢየሩሳሌም ቅጥር ውጪ በመንገድ አጠገብ የነበረ ቦታ ነው። ዛሬ ግን የት እንደሆነ ሰዎች ይከራከሩበታል። ይሄ ነው ይሄ ነው ይላሉ። የታወቀ ነገር የለም። ግን አንድ ነገር ምንድን ነው በዚህ ቦታ አራት point ኦች እንድናይ ነው። አንደኛ በዚህ ቦታ people የሚለውን ወይም ደግሞ የተለያዩ ሰዎችን እናያለን። ሌላው penalty ቅጣት እናያለን። ሌላው privilege ልዩ መብት ወይም ደግሞ ልዩ ጥቅም ወይም መታደል የሚለውን እናያለን። Special right ማለት ነው። ሌላው promise እናያለን። ይሄ በዚህ ቦታ divine የሆነ promise መለኮታዊ ቃል መግባትን እናያለን። በእነዚህ አራት ነገሮች ላይ ተናግሬ እንጨርሳለን። የመጀመሪያው እስቲ በዚህ መስቀል ቦታ ወይም በቀራንዮ በራስ ቅል በተባለ በጎልጎታ ወይም ቦታ ላይ የነበሩ ሰዎች ስንት አይነት ሰዎች እንደሆኑ እናያለን። እንደምናየው እንግዲህ ሶስት አይነት ሰዎች ናቸው ያሉት። አንደኛ ሁለቶቹ criminals ናቸው። ምን ይላል እዚህ? ሰውን የሚገድል ክፉ አድራጊዎች ይላል ቁጥር 39 ከተሰቀሉት ከክፉ አድራጊዎች አንዱ ሲል ክፉ ያደረጉ ማለት criminals ናቸው። እና ሌላው ደግሞ የምናየው አንተ ክርስቶስ አይደለህምን የሚል ደግሞ ቁጥር 39 ላይ እዛው እናያለን። ይሄ ምንድነው? Christ ን እናያለን። ሁለት criminals አሉ። እንደገና ደግሞ Christ አለ። Christ ያው የተቀባ መሲህ የሆነው ክርስቶስ ነው፣ ጻድቅ የሆነው ነው። እነዚህ ደግሞ criminals ወንጀለኞች፣ ኃጢአተኞች፣ ወንጀል ሰርተው በመስቀል ላይ የተሰቀሉ ናቸው። እንግዲህ እዚህ ጋር የምናያቸው ሶስቱንም ስናስተውል አንድ ነገር ማስተዋል ያለብን ምንድነው? ጻድቅም ሰው እንሁን ኃጢአተኛም በመስቀል መንገድ እንደምናልፍ፣ በዓለም ሳላችሁ መከራ አለባችሁ ተብሎ ጌታ ኢየሱስ ምን ብሏል? በዓለም ውስጥ በዚህ ፕላኔት ውስጥ እስካላችሁ ድረስ ይቺ ዓለም የመከራ ዓለም ነች። እርግጥ ነው ደስታም አለባት፣ ሀዘንም አለባት፣ ጉስቁልናም አለ። በዓለም ሳላችሁ ብሎ መከራ አለባችሁ። ስለዚህ በዚህ ፕላኔት ስንኖር ጻድቁም ሰው በመስቀል ላይ እናገኘዋለን። ኢየሱስ ጻድቅ ሆኖ ሳለ ኃጢአት ሳይሰራ መስቀል ላይ ተሰቅሏል። እንደገናም criminals ኃጢአተኞቹም ደግሞ በበደላቸው በኃጢአታቸው መስቀል ላይ ነው። እና አንዳንድ ጊዜ እንደ ኢዮብ አይነት አጽናኞች የተለየ ቲዮሎጂ የሚያስተምሩ አሉ። ሰው በመከራ ሲያልፍ፣ ሰው በችግር ሲያልፍ ኃጢአት ስለሰራ ብቻ ይመስለዋል። አይደለም ወገኖቼ። ኢየሱስ ምን ኃጢአት ሰርቶ ነው በመስቀል የሚያልፈው? ምን ኃጢአት ስለሰራ ነው በመስቀል ጎዳና የሄደው? እና በመከራ የምናልፈው በዓለም ስላለን ብቻ። ስለዚህ በዓለም ሳላችሁ መከራ አለባችሁ ብሏል። የጻድቃን መከራቸው ደግሞ ብዙ ነው ይላል። እግዚአብሔር ግን ከብዙ መከራ ደግሞ ያድናቸዋል ነው የሚለው። ስለዚህ ወገኖች አንድ ነገር ልናውቅ የሚገባ ምንድን ነው? ክርስቲያን መከራ አይቀበልም እንዳንል የተሳሳተ doctrine ነው። ክርስቲያን በመከራ ያልፋል፣ በችግር ያልፋል፣ በማጣት ያልፋል፣ በድህነት ሊያልፍ ይችላል። እንደገና at the same time ደግሞ እግዚአብሔር prosper ያደርገዋል። ግን አንድ ነገር እንወቅ፣ ክርስቶስም በመስቀል ላይ ነው፣ criminals ኦቹም በመስቀል ላይ ናቸው። እነሱ በኃጢአታቸው፣ እሱ ጻድቅ ሆኖ ሳለ። መስቀል የሚያሳየው መከራን ነው፣ ችግርን ነው፣ ውጣ ውረድን ነው፣ ፈተናን ነው። ስለዚህ ማናችንም በዓለም ሳለን የተለያዩ ፈተና አለብን። ግን የምንቀበለው መከራስ ስለምን እንደሆነ ግን ማወቅ አለብን። እነዛስ የሚገባንን ነው ብሏል ራሱ ሰውየው። ምን ብሏል? እዚህ ጋር ላንብብላችሁ። አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስለ አደረግነውም የሚገባንን እንቀበላለን። በእኛስ እውነተኛ ፍርድ ነው። ምክንያቱም ክፉ ስራ ሰርተናል፣ ወንጀል ሰርተናል፣ የሚገባንን ፍርድ ነው እየወሰድን። ነገር ግን ይህ ግን ምንም ክፉ አላደረገም ብሎ ገሰጸው። ኢየሱስ ምንም ክፉ አላደረገም ብሎ ያ ተሳዳቢውን ሰው፣ በቀራንዮ መስቀል ላይ ሆኖ የሚሳደበውን ወይም ደግሞ በጣር ላይ ሆኖ የሚሳደበውን ሰው ገሰጸው። ስለዚህ በክርስትና ህይወትም ሆነ በክርስትና ህይወት ሳንኖርም ስንኖርም መከራ አለ። ስለዚህ በዓለም እስካለን ድረስ መከራ አለ። ምክንያቱም ሰው በኃጢአት ምክንያት already በአዳም ምክንያት ወደዚህ ዓለም መከራ ገብቷል፣ እርግማን ገብቷል፣ ብዙ ችግሮች ሁሉ ገብቷል። እግዚአብሔር ወደፊት እኛን ዳግም የተወለድን ድነን ወደ መንግስተ ሰማያት እስከምንሄድ ድረስ፣ በዚህ ምድር ላይ እስካለን ድረስ በተለያየ ውጣ ውረዶች ልናልፍ ስለምንችል እንዳው መከራ አይነካኝም ብለን እንዳው በረከት ብቻ ነው ብለን ካለን ራሳችንን እናታልላለን። በኋላ ግን የሰማነውን ወንጌል እንድንጠራጠር ያደርገናል። ኢየሱስ ማንም የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው ያለው። እና መስቀል አለብን ማለት ነው። ሁላችንም የራሳችን የሆነ መስቀል አለ። ያን ችግሮቻችንን፣ ያን ፈተናዎቻችንን፣ ያን challenge ኦቻችንን፣ ያን ተግዳሮቶቻችንን በእግዚአብሔር ጸጋ እየታገልን እያሸነፍን ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት እያደግን ወደ ክርስቶስ እንከተላለን እንጂ በዓለም ላይ ሁሉም ነገር በምቾት ያልፋል ብለን አናስብ። ምክንያቱም ያው ከአቅማችን በላይ አንፈተንም። ብንፈተንም መውጫውን ፈተና በሩን ያሳየናል ጌታ። ደግሞም ለእያንዳንዳችን እግዚአብሔር ከአቅማችን በላይ የሆነ ፈተና እንደማያመጣብን ተናግሮናል። ግን ልናውቅ የሚገባው በዓለም ሳለን መከራ አለብን። ስለዚህ criminal እነዚህ criminals ወይ ሁለት ናቸው። Criminals እንደገና Christ ም ክርስቶስም በመስቀል ላይ መታየታቸው ጻድቁም ኃጢአተኞችም በመከራ ውስጥ እንደሚያልፉ የሚያሳይ ነው። ኢየሱስ ግን ስለኛ ኃጢአት ነው መከራ የተቀበለው እንጂ እሱ በደል በድሎ ኃጢአት ሰርቶ አይደለም። Behalf of us፣ በእኛ ፋንታ የእኛን መከራ ነው ተሸክሞ የሄደልን፣ የሞተልን እና እሱ እኛን ነው substitute ያደረገው። ለዚህ ነው sacrificial death የተባለው። የኢየሱስ ሞት እኛን substitute አድርጎ ነው፣ እኛን ተክቶ ነው። ልክ ይስሐቅ እንዴት ነው አብርሃም ሊያርደው ሲል እግዚአብሔር የመስዋዕቱን በግ እንዳዘጋጀና በጉ ታርዶ ይስሐቅ እንደተረፈ፣ እኛም የምንሰዋ ወይም ደግሞ በኃጢአታችን ምንሞት ሆነን ሳለ ኢየሱስ ግን እኛ እንዳንሞት እኛን substitute አደረገ። በቃ የእኛን በደል የእኛን ኃጢአት ተሸክሞልን ሞተና እኛን ነፃ አወጣን ማለት ነው። ስለዚህ ግን ኢየሱስ ጻድቅ ነው። ምክንያቱም የሚሞት ሰው የኃጢአት ዋጋ ደሞዙ ሞት ነው ይላል። ኢየሱስ ሞት አይገባው። ምክንያቱም ጻድቅ ነዋ፣ ኃጢአትን አላደረገማ። የኃጢአት ደሞዝ ነው ሞት። ስለዚህ እኛ ነበርን መሞት ያለብን። ኢየሱስ ግን የእኛን ደሞዝ ለመክፈል ሲል ስለኛ ኃጢአት ሞተ እና ስለዚህ በምድር ላይ አንዳንድ ጊዜ በጽድቅ መንገድ እየሄድን ሳንበድል ሳናጠፋ ችግሮች፣ challenge ኦች፣ ሰልፎች ሊመጡብን ይችላል እና መደናገር የለብንም። ልዩ ልዩ ፈተና ሲመጡባችሁ እንደ ሙሉ ደስታ ቁጠሩት ነው የሚለው። ምክንያቱም ሐዋርያትም በዛ አልፈዋል፣ ነቢያትም በዛ አልፈዋል፣ የእግዚአብሔር ሰዎች ሁሉ በዛ ውጣ ውረድ አልፈዋል። እንግዲህ የመጀመሪያው people የሚለውን በዚህ እንዘጋለን። ሁለተኛው penalty ነው። Penalty የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይላል ሮሜ ምዕራፍ 6 ቁጥር 23 ላይ። እዚህ ጋር penalty ቅጣት ነው፣ punishment ማለት ነው penalty። እና ሞት እንግዲህ ቅጣት ነው። ሞት ቅጣት ነው። እዚህ ጋር ደግሞ ምን አይነት ሞት ነው? Pain ያለው ሞት ነው። ይሄ ማለት painful የሆነ punishment ወይም ደግሞ painful የሆነ death ነው። የመስቀል ሞት ማለት ወገኖች የጣር፣ የስቃይ፣ የሰቆቃ ሞት ነው። ዝም ብሎ አይነት ሞት አለ ማለት ሰዎች በጥይትም ይሞታሉ። ሰዎች በአንድ ጊዜ የሚሞቱበት ሁኔታ አለ። የዚህ ግን ሞት በህይወት እያሉ ተሰቃይቶ ተሰቃይቶ ከብዙ ስቃይ በኋላ አንዳንዴ እንደውም አልሞት ሲሉ እግራቸው ላይ በመጥረቢያ ይሰብሯቸዋል። አጥንቶቻቸውን በመጥረቢያ ይሰብሯቸዋል። ኢየሱስ ያው አጥንቱ እንዳልተሰበረ ትንቢት ስለተነገረ አጥንቱ አልተሰበረም፣ ቶሎ ሞተ እንጂ ሌሎቹ ግን ካልሞቱ ቶሎ ብለው በአጥንቶቻቸውን ይሰብራሉ። ኢየሱስ እንዳው መሞቱን ያረጋገጡት በጦር ወግተው ከጎኑ ደምና ውሃ ስለፈሰሰ ነው እንጂ ኢየሱስንም አጥንቱን ይሰብሩ ነበር። ግን በትንቢት የተነገረ ስለነበረ ከአጥንቱ አንዱም አልተሰበረም ኢየሱስ ክርስቶስ። እና አንዳንዴ አልሞት ሁሉ የሚሉ አሉ በመስቀል ላይ፣ ምክንያቱም የጣር ሞት ነው እና አስፈሪ ነው፣ አስፈሪ ነው። እና ይሄ አይነት penalty ቅጣት ያለው ሞት እንግዲህ ለእያንዳንዳችን በኃጢአታችን የሚገባን ነበር፣ ልክ ያ ሰው እንዳለው። ግን ኢየሱስ ክርስቶስ ስለ ኃጢአታችን ስለሞተልን ከእንደዚህ አይነት ቅጣት፣ ከእንደዚህ አይነት judgment። ይሄ ብቻ አይደለም እኮ፣ የተለያዩ አይነት ሞቶች አሉ። አሁን እናያለን። ከሞት በኋላ ሞት ስላለ እስቲ በመጀመሪያ ሶስት አይነት ሞት እንዳለ ልናይ ይገባል። ማለት physical የሆነ death አለ፣ spiritual እና eternal የሆነ death አለ። ሞት ሶስት አይነት ነው። የመጀመሪያው the first type is physical type። Physical type ወይም ደግሞ Physical death እናያለን። ይህ physical death የሚባለው በስጋ ማንም ሰው የሚሞተው ሞት፣ ማንም ሰው ጻድቅም ሆነ ኃጢአተኛም ሰው ይሄ ሞት ይሞተዋል። ይሄ ሞት በመክብብ 12 ቁጥር 7 ላይ እንዲህ ይላል፣ አፈር ወደ ነበረበት ምድር ሳይመለስ፣ ነፍስ ወደ ሰጠችው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። እና አፈር ነውና ይህ ስጋችን ወደ አፈር ነው የሚመለሰው፣ ነፍስ ደግሞ ወደ ፈጣሪዋ ነው የምትሄደው ነው የሚለው። ምክንያቱም የመክብብ ጸሐፊ የስጋ ሞት አለ ማለት ነው። የስጋ ሞት አለ፣ አፈር ግን ወደፊት ኢየሱስ ክርስቶስ ግን ሰው ደግሞ እንዳይሞት የማይሞት አካል ያለብሰናል። አሁን ኢየሱስ ክርስቶስ ከሞተ በኋላ ከሞት ሲነሳ የማይሞት አካል ነው የለበሰው። ለዚህ ነው ከሙታን በኩር ሆኖ የተነሳው የሚለው። ከሙታን በኩር ሆኖ ተነስቷል። አሁን ኢየሱስ ደግሞ አይሞትም። ወደፊት እኛም የክርስቶስ ኢየሱስን የትንሣኤ አካል ስንለብስ ደግመን መሞት የሚባል የለም። በቃ እንደ መልአክ መኖር እንጀምራለን። አሁን ግን mortal body ነው ያለን፣ ይሄ ስጋ እና ይሄ የስጋ አፈር ነውና ወደ አፈር ይመለሳል። ስጋና ደም ደግሞ የእግዚአብሔር መንግስት አይወርስም የተባለው ይሄ አፈር ነው። ሌላው በመዝሙር 90 ቁጥር 10 ላይ የዘመኖቻችን እድሜ 70 ዓመት ቢበረታም 80 ዓመት ነው፣ ቢበዛ ግን ድካም መከራ ነው፣ ከእኛ ቶሎ ያልፋልና እኛም እንገሰጻለን እና ይላል። ማለት ከዚህ ምድር እንወገዳለን ማለት ነው። ስለዚህ ዘመኖቻችን እድሜ 70 ቢበረታ 80 ነው። በቃ ከዛ በላይ ያው ድካም ነው እና መከራ ነው። የተለያየ በሽታ አይነት እየመጣ ሰው ስቃው ነው ያል። ከኛ ቶሎ ያልፋልና እኛም እንገሰጻለን ወይም ከዚህ ምድር እንሄዳለን ይላል የዘማሪው። ስለዚህ ይሄ አይነቱ ሞት physical ሞት ነው። ይሄ ማናችንም የማይቀርልን ነው። ሞት by the way bridge ነው፣ ድልድይ ነው ወደ እግዚአብሔር የመሄጃ፣ አሊያም ደግሞ ከክርስቶስ ጋር በክርስቶስ ደም ተዋጅተው ያልጸደቁ ደግሞ ወደ ሲኦል የሚወርዱበት ነው። ሁለተኛው ሞት spiritual ሞት ነው። ይሄ መንፈሳዊ ሞት ነው። ይሄ በስጋ ህይወት ሰው እያለ ግን በመንፈስ የሚሞተው ነው። እንደዚህ ይላል በዮሐንስ ወንጌል 5:24 ላይ፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ህይወት አለው፣ ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም። ከሞት ወደ ህይወት ተሻገረ እንጂ። ምን ማለት ነው? አንድ ሰው ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ ካልተቀበለ በመንፈስ ሞቷል። በመንፈስ ሞቷል፣ በስጋ ግን ህይወት አለ። ከሞት ወደ ህይወት ግን አልተሻገረም። ከሞት ወደ ህይወት የሚሻገረው ጌታ ሲቀበል ነው። ልጁ ያለው ህይወት አለ ይላል። ክርስቶስ ኢየሱስ ካለን ህይወት አለን። ክርስቶስ ኢየሱስ ከሌለን ህይወት የለንም። ምክንያቱም ኢየሱስ እኔ ህይወት፣ እውነት፣ መንገድ ነኝ ብሏል። እኔ ትንሣኤና ህይወት ነኝ ብሏል። የሚያምንብኝ በህይወት ይኖራል ብሏል። ጌታ ኢየሱስን የግል አዳኝ አድርጎ ያልተቀበለ ሰው የስጋ ህይወት አለው እንደ ተክሎች፣ እንደ እንስሶች፣ ግን መንፈሳዊ ህይወቱ ግን የሞተ ነው። መንፈሳዊ ህይወቱ ህይወት የሚኖረው ህይወት የሆነውን ክርስቶስን የግል አዳኙ አድርጎ ሲቀበል ነው። ትንሣኤና ህይወት ኢየሱስ ነው። ክርስቶስ የሌለው ህይወት የለውም። የእግዚአብሔር ቃል ነው የሚለው እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያደርግ የዘላለም ህይወት አለው ይላል። ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። በኤፌሶን ምዕራፍ 2 1ና 5 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል ቁጥር 1 ላይ። ምክንያቱም ሁላችንም በበደላችን በኃጢአታችን ሙታን ነበራችሁ። የኤፌሶን ክርስቲያኖች ነበራችሁ የተባሉት ቀድሞ ያላቸውን የህይወታቸውን ነው፣ ማለት ሳይድኑ በፊት። ቁጥር 5 ላይ ግን ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ኢየሱስ ጋር ህይወትን ሰጠን፣ በጸጋ ድናችኋልና ይላል። ጌታ ኢየሱስ ክርስቶስን ግን እነዚህ የኤፌሶን ቅዱሳን ከተቀበሉ በኋላ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ኢየሱስ ጋር ህይወትን ሰጠን፣ በጸጋ ድናችኋልና። እና በክርስቶስ ኢየሱስ የጽድቅ ስራ በጸጋው በማመን ህይወትን እንዳገኙ ይናገራል። እኛም በበደላችን በኃጢአታችን Once upon a time፣ ከዕለታት አንድ ቀን ሙታን ነበርን። አሁን ግን በክርስቶስ ኢየሱስ በማመናችን ከክርስቶስ ኢየሱስ ጋር ህይወትን እግዚአብሔር ሰጥቶናል። ስለዚህ አንድ ጊዜ ኢየሱስ እንዳው ሙታን ሙታናቸውን ይቅበሩ አለ። ለምን? ቀባሪውም ተቀባሪውም ሙታን ስለሆነ ነው። ክርስቶስ የሌለው ህይወት የለውም ነው የሚለው። ስለዚህ የጌታ የኢየሱስ ክርስቶስ ህይወትን ያልተቀበለ ሰው መንፈሳዊ ሞት ሞቷል። የስጋ ግን ህይወት አለ። ስለዚህ ወገኖቼ በስጋ ህይወት ብቻ መንግስተ ሰማያት አይገባም። የስጋን ህይወት ስላለ መንግስተ ሰማያት አንወርስም። የስጋ ህይወት እዚህ 80ም 100ም 40ም 80ም 100ም 90ም ዓመት ልንኖር እንችላለን። ያ ግን እግዚአብሔር ንስሐ ገብተን ከእግዚአብሔር ጋር ታርቀን በክርስቶስ ኢየሱስ የዘላለምን ህይወት እስከምናገኝ የተሰጠን ጊዜ ነው። እግዚአብሔር ግን ከዚህ ምድር ከወሰደን በኋላ ጨርሶ የዘላለም ህይወትን ማግኛ ቦታ የለም። የመዳን ቀን አሁን ነው። ምንድነው? እዚቹ ምድር ላይ ነው። ከሞት በኋላ ግን ሁለት destiny ነው ያለው። አንደኛው Hades ነው፣ ሲኦል የተባለው ቦታ ነው። ሌላው heaven ነው፣ መንግስተ ሰማያት የተባለው ነው። ስለዚህ ወይ ሲኦል ወይ መንግስተ ሰማያት ሰው ይገባል እንጂ ሁለቱም ሰዎች አንድ ላይ አይሄዱም። ስለዚህ የመዳን ቀን አሁን ነው። አሁን ነው ከጌታ ጋር መታረቅ። ህይወት የሆነውን ክርስቶስ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ህይወት የሆነውን ክርስቶስን መቀበል ይሄ ከ spiritual death፣ ከ spiritual ሞት ያድናል። ሶስተኛው ሞት ይሄ eternal death የሚባለው ነው። በማቴዎስ 25 ቁጥር 41 ላይ በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ሂዱ። ይሄ ለሰይጣንና ለመላእክቱ፣ the fallen angels የተባሉት ለእነሱ የተዘጋጀ እንጂ ለሰው ልጆች የተዘጋጀ አይደለም። ግን ሰዎች ጌታ ኢየሱስን ካልተቀበሉ ይሄ አይነት ሞት ውስጥ ይጣላሉ ማለት ነው። ሌላው ማቴዎስ 10:28 ላይ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቁኑ ነፍስንም ስጋንም በገሃነመ እሳት ሊያጠፋ የሚችለውን ፍሩ ይላል። እነዚህ ስጋችሁን የሚገድሉትን ሰዎችን አትፍሩ አላቸው። ነፍሳችሁንም ስጋችሁንም ግን ምን ይላል? ስጋን የሚገድሉትን ነፍስን ግን መግደል የማይችሉትን። ሰዎች ስጋን ሊገሉ ይችላሉ፣ ግን ነፍስን ሊገሉ አይችሉም። ምክንያቱም ነፍስ በፈጣሪ እጅ ስለሆነች። በእርግጥ ስጋችንም እግዚአብሔር ካልፈቀደ አይሆንም። ግን ነፍሳችን ግን ለዘላለም ሕይወት ጌታ ካዳናት ሰዎች ሊያጠፏት አይችሉም። ግን እግዚአብሔር ይላል ነፍስንም ስጋንም በገሃነመ እሳት ሊያጠፋ የሚችለውን እግዚአብሔርን ፍሩ ነው የሚለው። እግዚአብሔር የሰውን ነፍስ የሰውን ስጋ ገሃነመ እሳት ውስጥ ሊጥለው የሚችለውን እሱን ፍሩት። እሱ ሁለተኛው ሞት ማለት ነው። ይሄ ሁለተኛው በዚህ ቦታ ሶስተኛ ብዬ ነው ያስቀመጥኩት። ይሄ የዘላለም ሞት eternal death የሚባለው ሁለተኛው ሞት በመባል ይታወቃል እንጂ ግን የስጋ ሞት አለ፣ የመንፈስ ሞት አለ፣ እንደገና የዘላለም ሞት አለ። ሶስተኛው ግን ስሙ ሁለተኛው death፣ ሁለተኛው ሞት በመባል ይታወቃል። በሁለተኛ ተሰሎንቄ ምዕራፍ 1 ከ8 እስከ 10 እግዚአብሔርን የማያውቁትን ለጌታችን ለኢየሱስ ክርስቶስ ወንጌል የማይታዘዙትን ይበቀላል። አሁን ዛሬ እግዚአብሔርን ለማያውቁ የጌታ ኢየሱስ ክርስቶስን ወንጌል የማይቀበሉትን እግዚአብሔር ይበቀላል ይላል። መቼ? ጌታ ሲመጣ በዚያን ቀን በቅዱሳን ሊከብር ምስክርነታችንን አምናችኋልና በሚያምኑት ሁሉ ዘንድ ሊገረም ሲመጣ ከጌታ ፊት ከኃይሉም ክብር ርቀው በዘላለም ጥፋት ይቀጣሉ ይላል። ይሄ የዘላለም ጥፋት ውስጥ የሚገባው that is የመጨረሻው ሞት ነው። ራእይ ምዕራፍ 20 ቁጥር 15 ላይ በሕይወት መጽሐፍ ተጽፎ ያልተገኘ ማንም በእሳት ባህር ውስጥ ተጣለ ይላል። ይሄ የእሳት ባህር ማለት የሁለተኛው ሞት በመባል ይታወቃል። ነገር ግን ያው የዘላለም ሞት eternal death ነው። ታዲያ እዚህ አሁን ባየነው ቦታ ላይ ስንመለከት ማነው physical ሞት የሞተው? ማነው spiritual death የሞተው? ማነው eternal death የሞተው ወይም የመጨረሻው ሞት የሞተው ብንል physically የሞተው፣ የስጋን ሞት ብቻ የሞተው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የዘላለምን ሞትና የመንፈስ ሞትን አልሞተም፣ አያውቀውም። የሚያውቀው የ physical ሞት ነው። ኢየሱስ በስጋ ነው የሞተው። ለምን? እሱ ሕያው ነው፣ ሊሞት አይችልም። በስጋ ግን የሞተልን የእኛን ሞት፣ ኃጢአታችንን፣ በደላችንን ተሸክሞ የሞተው physical ሞት ነው። እሱንም ደግሞ በትንሣኤ ተነስቶ አሸንፎ ተነስቷል። ሁለተኛው ወንጀለኛ criminal በዚህ በመስቀል ላይ ያለው ግን የመንፈስ ሞት ሞቶ ነበር። ለምን? ወንጀለኛ ነበር፣ በደለኛ ነበር እና ከእግዚአብሔር ጋር ጠላት ሆኖ ሳለ የመንፈስ ሞት ሞቶ ነበር። የ physical ሞት ደግሞ ሊሞት መስቀል ላይ ተሰቅሎ ነበር። ተሰቅሎ እያለ ግን ጌታ ኢየሱስ ጋር ንስሐ ስለገባ፣ ዛሬ በገነት ከኔ ጋር ትሆናለህ ስላለው የስጋን ሞት የመንፈስን ሞት ሞቶ ነበር። የስጋን ሞት ሊሞት ሲል ኢየሱስ ክርስቶስ በመስቀል ላይ ስላዳነው ከዘላለም ሞት ዳነ ማለት ነው። ከዘላለም ሞት ሰው ዳነ ማለት የመንፈሳዊ ሞት ይድናል ማለት ነው። ከመንፈሳዊ ሞት ድኖ ከዘላለም ሞት ድኖ የ physical ሞት ብቻ ሞቶ ሄደ ማለት ነው። ያ በገነት ዛሬ ከኔ ጋር ትገባለህ ያለው። ያ ግን በመስቀል ላይ በጣር ላይ ሆኖ የሚሳደበው ግን spiritual death ሞተ፣ መንፈሳዊ ሞት ሞቷል። ለምን? ወንጀለኛ ነው፣ በደለኛ ነው። በደለኛ ደግሞ ሳለ ከእግዚአብሔር ጋር አልታረቀም። የመንፈስ ሞት ሞቶ ነበር። Physical ሞት መስቀል ላይ ሞተ። የዘላለምንም ሞት ደግሞ ሞተ። ለምን? ከጌታ ጋር ንስሐ ሳይገባ እንዳውም ኢየሱስን እየሰደበ ነው የሞተው። እንግዲህ people የሚለውን አየን፣ የሰዎቹ ሶስት አይነት እንደሆኑ። ሌላው ደግሞ penalty ቅጣት የሚለውን አየን። እስቲ አሁን privilege የሚለውን እንመልከት። እነዚህ በመስቀል ላይ ያሉ ሰዎች ምን አይነት privilege ነበራቸው? ምን አይነት privilege? Privilege ማለት ልዩ መብት፣ መታደል ወይም ደግሞ ልዩ ጥቅም ነበራቸው። ሰው በመስቀል ላይ ሆኖ privilege አለው እንዴ? በቀራንዮ መስቀል ላይ ሆኖ የጣር ሞት እየሞቱ ምን አይነት privilege ነው ያላቸው? ምን አይነት መታደል ነው? ምን አይነት ልዩ ጥቅም ነው ያገኙት? ወይም ደግሞ ልዩ መብት የነበራቸው ምንድን ነው ብለን ብንመለከት ሶስት ነገር ነው። አንደኛ God's presence፣ የጌታ መገኘት በዛ ቦታ መኖሩ ትልቅ privilege ነው። ማቴዎስ 27 ቁጥር 38፣ በዚያን ጊዜ ሁለት ወንበዴዎች አንዱ በቀኝ አንዱ በግራ ከእርሱ ጋር ተሰቀሉ። አያችሁ፣ አንዱ በግራ አንዱ በቀኝ፣ in between ማን አለ? ክርስቶስ አለ። ስለዚህ ክርስቶስ በመካከላቸው በመኖሩ ትልቅ privilege ነው። እንዴ፣ የጌታ presence ባለበት፣ ሰማይ ምድርን የፈጠረው ጌታ በመካከላቸው ሆኖ ነው እነዚህ ሰዎች የሞቱት። ብዙ ሰው እኮ የመስቀል ሞት ሞቷል። ብዙ ሰው እኮ የተለያየ ሞት ሞቷል። ግን ጌታ በመካከሉ ሆኖ የሞተ እንደነዚህ ወንበዴዎች የታደለ ወይም ደግሞ ይህንን እድል ያገኘ ሰው የለም። It is a great privilege። እንዴ፣ ታዲያ ጌታ በመካከላቸው ቢኖር ከሞት አልተረፉ። ምንድን ነው privilege ለምንለው፣ አንደኛ ጌታን ማየት መቻላቸው። ብዙ ሰዎች ጌታን ሊያዩት ይናፍቁ ነበር። የግሪክ ሰዎች ራሱ ከሩቅ ሀገር መጥተው ጌታን ሊያዩት ሁሉ ይፈልጉ ነበር። እነዚህ ሰዎች ጌታን እያዩት ነው የሞቱት፣ ጌታን በማየት። አንዱ ጌታን ማየት መታደል ነው። ዕብራውያን 12:1-2 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችንን ራስ ፈጻሚ የሆነውን ክርስቶስን ተመልክተን ይላል። አያችሁ፣ ክርስቶስን መመልከት ቀላል ነገር አይደለም። ብዙ ጊዜ ሰዎች ክርስቶስን ለመመልከት ይናፍቃሉ። ብዙ ሰዎች ከሩቅ አገር ዝናውን ሰምተው ልክ ንግስት ሳባ ጋር፣ ንግስት ሳባ ሰለሞንን ዝና ሰምታ እንደመጣች ኢየሱስን ለማየት ብዙ ሰዎች ይናፍቃሉ። ግን የሚገርማችሁ even ጎልጎታ እንኳን ተሰቅሎ አጠገቡ እንዳይቀርቡ ወታደሮች ይጠብቃሉ። እነዚህ ግን ከጎኑ ተሰቅለው ጌታን እያዩት ነበረ። ጌታ ማየት በራሱ መታደል ነው ወገኖቼ። አንድ ያ ነው። ሌላው ጌታን መስማት፣ ጌታን መስማት። ኢየሱስ በመስቀል ላይ ሆኖ ሰባት word ኦች ተናግረዋል። እነዚህን ሰባት word ኦችን የሰሙ እነዚህ ሰዎች በግልጽ ሰምተውታል። አንደኛው word ምንድን ነው? ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። በሉቃስ 23:34 ላይ ጌታን የሚያደርጉትን አያውቁም ይቅር በላቸው ብሎ የተነገረውን ቃል የሰሙ የታደሉ ናቸው። ይህ ብቻ አይደለም። በሉቃስ 23:43 ላይ አሁንም ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ይሄ ሁለተኛው word ኢየሱስ በመስቀል ላይ ሆኖ ለዛ ሰው promise የገባለት ነው። ይሄም ትልቅ privilege ነው እንደዚህ አይነት word መስማት። ሌላው በዮሐንስ ወንጌል 19 ከ26 እስከ 27 ሶስተኛ ጌታ የተናገረው ኢየሱስም እናቱን ይወድ የነበረውን ደቀ መዛሙርቱ ባጠገቡ ቆሞ፣ ዮሐንስ ማለት ነው፣ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚያም በኋላ ደቀ መዛሙርቱን እናትህ እነኋት አለው። ከዚያን ሰዓት ጀምሮ ደቀ መዛሙርቱ ወደ ቤቱ ወሰዳት። ማርያምን፣ እናቱን ማርያም እነሆ ልጅሽ ብሎ ዮሐንስ ጋር አመለከታት። እሱንም ደግሞ እነሆ እናትህ ብሎ አመለከተው። ማርያምን treat አድርጋት ማለቱ ነው። ኢየሱስ ክርስቶስ በጥሩ ሁኔታ እንዲንከባከባት ነው። ያው ይሄ መጨረሻ ቃል ኢየሱስ ከተናገረው በጎልጎታ ላይ ነው። አራተኛው ኢየሱስ ክርስቶስ በማቴዎስ 27:46 ላይ እንግዲህ በ9 ሰዓት ኢየሱስም ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህንንም አምላኬ አምላኬ ስለምን ተውከኝ ማለት ነው። ይህንንም በቀራንዮ መስቀል ላይ ሆኖ ኢየሱስ የተናገረውን የሰሙ እነዚህ ሁለት ወንበዴዎች ናቸው እና ይሄም privilege ነው። እና ኢየሱስ ክርስቶስ ነፍሱን ሲሰጥ ለምን ተውከኝ ብሎ ወደ አባቱ ሲጣራ ሁሉ አጠገቡ ሆነው የሰሙት እነዚህ በመስቀል ላይ ያሉ ናቸው። ሌላ በዮሐንስ 19:28 ላይ ከዚያም በኋላ ኢየሱስ አሁን እንደተፈጸመ አውቆ የመጽሐፍቱ ቃል ይፈጸም ዘንድ ተጠማሁ አለ። ይሄ የትንቢቱ ቃል ይፈጸም ዘንድ ተጠማሁ የሚለውን ቃል ይህ እንግዲህ ሰማይና ምድርን የፈጠረ የምድርን እንግዲህ ውሃን ተመልከቱት፣ ሶስት አራተኛው የሚያክል ውሃ ነው እና እሱን ሁሉ ፈጥሮ እሱ ግን የሚጠጣው አጥቶ ተጠማው ሲል የሰሙ ሰዎች እነዚህ ናቸው። ጌታን ይሰሙት ነበር፣ ጌታን ያዩት ነበር። ይሄም አንድ privilege ነው። ሌላው ዮሐንስ ወንጌል 19:30 ላይ ኢየሱስም ሆምጣጤ ከተቀበለ በኋላ ተፈጸመ አለ፣ ራሱንም አዘንብሎ ነፍሱን ሰጠ። ኢየሱስ ተፈጸመ ብሎ ራሱን አዘንብሎ ነፍሱን ሲሰጥ የሰሙት እነዚህ ናቸው። ሌላ ሰባተኛ ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንንም ብሎ ነፍሱን ሰጠ። ሉቃስ 23:46። እንግዲህ እነዚህን ሰባት አረፍተ ነገሮች ወይም phrase ኦች ወይም word ኦች ሲናገር የሰሙ እነዚህ ደቀ መዛሙርቶች ናቸው። ጌታን የማየት እድል ገጥሟቸዋል፣ መታደል ነው። ጌታን የመስማት እድል ገጥሟቸዋል፣ መታደል ነው። ጌታን የማናገርም እድል ገጥሟቸዋል። እስቲ እንየው። ከተሰቀሉት ክፉ አድራጊዎች አንዱ አንተ ክርስቶስ አይደለምን? ራስህን እኛንም አድን ብሎ ሰደበው ይላል። አያችሁ፣ በጣር ላይ ሆኖ መሳደብ። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን አትፈራምን? ስለ አደረግነው የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፉ አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። አያችሁ፣ ዛሬ ከኔ ጋር በገነት ትሆናለህ አለው። አናገረው። ኢየሱስ ክርስቶስ በጲላጦስ ፊት ቆሞ እንኳን ተናገር ሲለው ዝም ያለበት ጊዜ አለ። ሄሮድስ ጋማ እንዳውም መልስም አልሰጠውም። ይህንን ግን ኢየሱስ በመንግስት በመጣ ጊዜ አስበኝ ባለው ጊዜ ያሰደበውን ሰውዬ መልስም አልሰጠው። ኢየሱስ በሸላቾች ፊት ዝም እንደሚል ይላል። ግን ይሄ ሰው ኢየሱስን ጌታ ሆይ በመንግስት በመጣ ጊዜ አስበኝ ባለው ጊዜ ኢየሱስ መልስ ሰጠው።
እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። It's a great privilege። ጌታ ኢየሱስ by the way የመጨረሻዋንም ሰዓት እንኳን ያገለግል ነበር፣ ነፍሳትን ያድን ነበር እስከ መጨረሻው። ሰው በመስቀል ላይ ሆኖ ኢየሱስ ነፍሳትን ያድናል። ያም ደግሞ በመስቀል ላይ ሆኖ ንስሐ ይገባል። አያችሁ፣ ያ ደግሞ በመስቀል ላይ ሆኖ ይሳደባል። በጣር ላይ ሆኖ የሚሳደብ፣ በጣር ላይ ሆኖ እንኳን ሰው ንስሐ መግባት ሲገባው ይሳደባል። አሁን እስቲ ስለነዚህ ሁለት ሰዎች እንመልከት። ለምንድን ነው አንደኛው በተሰጠው privilege ያልተጠቀመው? እግዚአብሔር እንግዲህ ኢየሱስን የማየት እድል፣ የእግዚአብሔር presence ባለበት ኢየሱስ በመካከላቸው ነበር። ኢየሱስን አይቶታል፣ ኢየሱስን ሰምቶታል ሲናገር፣ ከአንዴም ሰባት word ኦች የሚያደርጉትን አያውቁም ይቅር በላቸው ሁሉ ሲል ኢየሱስንም አናግሯል። እና እንዳውም እየሰደበ ነው እሱ ያናገረው፣ ግን ኢየሱስ መልስ አልሰጠውም እንጂ። እና የማናገር፣ የመስማት፣ የማየት እድል ያላቸው ሰዎች ናቸው። እንግዲህ የመጨረሻ እድላቸውን ለመጠቀም ኢየሱስ ከመሞቱ በፊት፣ ኢየሱስ ከመካከላቸው ከመሄዱ በፊት፣ እነሱም ከመሞታቸው በፊት የመጨረሻ እድል ነው እግዚአብሔር የሰጣቸው። ግን በዚህ በመጨረሻ እድላቸው ተጠቀሙ ወይ? ከተጠቀሙስ እንዴት? ካልተጠቀሙስ እንዴት? በመጀመሪያ የመጀመሪያውን ይሄ ያልተጠቀመውን ሰው እናያለን። እግዚአብሔር በሰጠው እድል ያልተጠቀመ። ለምንድን ነው አንደኛው በተሰጠው እድል ያልተጠቀመ? ቁጥር 39 ላይ ከተሰቀሉት ክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህን እኛንም አድን ብሎ ሰደበው ይላል። በጣር ላይ ሆኖ መሳደብ፣ አዎ ይሳደባል ሰዎች ዛሬ ወገኖቼ፣ በፍርድ ላይ ሆነው፣ በጣር ላይ ሆነው፣ የእግዚአብሔር ቁጣ በእነሱ ላይ ሆኖ ንስሐ ከመግባት ይልቅ ገና ይሳደባሉ፣ ገና ይረግማሉ፣ ገና ክፋታቸውን ይጨምራሉ። ወገኖቼ፣ እግዚአብሔር እድል ሰጥቶን ንስሐ እንድንገባ ነው። የሚገርመው ግን ዛሬ ብዙ ሰዎች ንስሐ አይገቡም። ለምን? እንዳውም ኃጢአታቸውን ያበዙታል። ይሄ ሰው በጣር ላይ ሆኖ፣ እንግዲህ በመስቀል ላይ ሆኖ ሰው ንስሐ ያልገባ፣ በጣር ላይ ሆኖ የሚሳደብ ሰው ምን ላይ ቢሄድ ነው ንስሐ የሚገባው? ይሄ መስቀል ያለወጠው ህይወት ነው። መከራ ያለወጠው ህይወት ነው። ሰው በመከራም እያለፈ በመስቀልም እያለፈ የማይለወጥ ከሆነ ይሄ እንግዲህ ጣር ያለወጠው ህይወት ነው። ስለዚህ ይሄ ሰው ለምንድን ነው በተሰጠው privilege ያልተጠቀመው ብንል፣ ከተሰቀሉትም ክፉ አድራጊዎች አንዱ ይላል። አንደኛው his deeds ማለት ስራው ክፉ ስለሆነ፣ ስራው ክፉ ነው። ቀድሞም criminal ነው። አሁንም በመስቀል ላይ ሆኖ ንስሐ አይገባም። ስራው ክፉ ነው። ስራው ክፉ ስለሆነ ንስሐ አልገባም። ሌላው his derision። Derision ማለት ምንድን ነው? ይሄ mockery፣ mockery ማለት ፌዘኛ፣ ቀላጅ ነው። ራስህን እኛንም አድን ብሎ ኢየሱስን ሰደበው። በመስቀል ላይ በጣር ላይ ሆኖ ያላግጣል። የመንፈስ ሞት የሞተ ነው። የስጋ ሞት እየሞተ ነው። የዘላለም ሞት ይጠብቀዋል። በዚች critical time ወይም ሰዓት ላይ ንስሐ ገብቶ ከጌታ ጋር ከመታረቅ ይልቅ በህይወት ላይ ያቀልዳል፣ ያሾፋል፣ ገና ያላግጣል። ኢየሱስም ላይ ገና ስንፍና ይናገራል። አያችሁ፣ ፌዘኛ ነው፣ mockery ነው። ይሄ derision የሚለው ቃል mockery የሚለውን ነው እና በራሱ ህይወት ይቀልዳል። ከሞት በኋላ የዘላለም ፍርድ እንዳለበት ረስቷል። ስራው ክፉ ነው። ሌላው ደግሞ his doubt፣ ተጠራጣሪ ነው። ከተሰቀሉት ክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ገና መሆኑንም አለመሆኑንም ገና እርግጠኛ አይደለም። አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ከሆንክ ራስህን አድን። ታዲያ ክርስቶስ ነኝ ካልክ ለምንድን ነው የምትሞተው እያለው ነው። ገና ክርስቶስ መሆኑን እንኳን አላመነበት። አያችሁ፣ ተጠራጣሪ ነው፣ ቀላጅ ነው፣ እንደገና ደግሞ ክፉ አድራጊ ነው። ስለዚህ ለምንድን ነው በተሰጠው privilege ይሄ ሰው ያልተጠቀመው ብለን ብንመለከት፣ አንደኛው እንግዲህ converted አይደለም፣ ማለት ንስሐ የገባ ሰው አይደለም። ስለዚህ unconverted ነው። Unconverted ማለት ንስሐ ያልገባ፣ ንስሐ ገና አልገባም። ምን ይላል? ከተሰቀሉትም ክፉ አድራጊዎች አንዱ አንተስ ክርስቶስ ከሆንክ ራስህን አድን እኛንም አድን ብሎ ሰደበው። ወገኖቼ፣ አንደኛ መሳደቡ፣ ሁለተኛ criminal ሆኖ ነው በዛ መስቀል ላይ የሞተው። ያኮ ስላደረግነው በደል ስለ ኃጢአታችን ነው የምንከፍለው ዋጋ እያለ፣ አንተ ግን እዚህ መስቀል ላይ እንኳን ሆነህ እግዚአብሔርን አትፈራም ይለዋል። እሱ ግን መስቀል ላይ ሆኖ እንኳን በደልኩ፣ አጠፋው፣ የሚገባኝን ቅጣት እየወሰድኩ ነው፣ ይቅር በለኝ ሲል አናይም። ስለዚህ unconverted ነው። ስለዚህ ይሄ ሰው ንስሐ አልገባም፣ ስህተቱን ገና አላመነም። እና በመስቀል ላይ ሆኖ እንኳን ጣር ይዞት እንኳን ምንድነው ሊለወጥ አልፈለገም። መስቀል ራሱ ያለወጠው ሰው ነው። ሌላው ደግሞ ምንድነው? ይሄ ሰው unconvinced ነው እና ስህተቱን ራሱ አምኖ ይሄ እኮ እኔ እኮ በድያለሁ፣ ኃጢአት ሰርቻለሁ ብሎ convinced ሲሆን አናይም። እና ደግሞ unconcerned ነው ማለት ነገ ፍርድ እንዳለበት፣ የዘላለም ሞት እንዳለበት፣ የመጨረሻ እድል እንደሆነ እንኳን ለህይወቱ ግድ አላለው። ስለዚህ የራሱ ህይወት ጉዳይ concerned አይደለም። ስለዚህ unconcerned ነው። አይገደውም። በቃ የትም ሲኦልም ልግባ ገሃነመ እሳትም ልግባ ያለን ሰው ይመስላል። እና በዛ ላይ ደግሞ unconvinced ነው ማለት ስህተቱን አምኖ ንስሐ አልገባም። ሌላው ደግሞ unconverted ነው ማለት የመስቀል መከራ እንኳን ያለወጠ። ወገኖቼ፣ ሰው በመስቀል ጎዳና በመከራ ውስጥ ሆኖ መለወጥ ሲገባው፣ አንዳንዴ እኮ ሰው በጣር ላይ ሆኖ እንኳን የመጨረሻ ኑዛዜ ያደርጋል። ይሄ ሰው ግን unconverted ነው፣ ንስሐም አልገባም። የተሰጠውን የመጨረሻ እድል አልተጠቀመበትም። ስለዚህ ክህደቱን እንደቀጠለ ነው። ስለዚህ ይሄ በተለይ በእነዚህ ሶስት ምክንያቱ፣ አንደኛ unconvinced መሆኑ፣ ስህተቱን አምኖ ንስሐ አለመግባቱ፣ ሌላው ደግሞ unconcerned መሆኑ፣ የራሱ ህይወት ከሞት በኋላ የዘላለም ፍርድ እንዳለበት አለማሰቡ እና አለመፍራቱ፣ በመስቀል ላይ ሆኖ እንኳን ለሚመጣበት ሌላ ፍርድ የዘላለም ሞት ከሰይጣንና ከአጋንንቶቹ ጋር መጣል እንዳለ አስቦ እንኳን ጌታ ብዙ እኮ በደል የበደሉ ሰዎች እኮ የመጨረሻ ሰዓት ላይ ንስሐ ይገባሉ። እሱ ግን unconcerned ነው። ሌላው ደግሞ unconverted ነው። ምንድነው? አልተለወጠም። ያ እንኳን መስቀል ላይ ሆኖ ተለወጠ፣ እሱ ግን ሊለወጥ አልቻለም። በዚህ ምክንያት እድሉን አጣ። ስለዚህ እየተሳደበ ሞተ። እየተሳደበ በጣር ላይ ሆኖ እግዚአብሔርን ልጅ ኢየሱስን ይሳደብ ነበር። በጣር ላይ ሆኖም እንኳን ዛሬ በፍርድ ላይ ሆኖ በኩነኔ ውስጥ እያሉ የእግዚአብሔር ቁጣ እያለ ሰው ንስሐ ከመግባት ይልቅ ገና እግዚአብሔርን አለ የለም እያሉ ሁሉ የሚሳደቡ አሉ። እግዚአብሔር ላይ blaspheme የሚያደርጉ፣ እግዚአብሔር የለም የሚሉ ሁሉ atheist ኦች አሉ። ዛሬ በቁጣ ስር እኮ ናቸው። የእግዚአብሔር ቁጣ፣ የእግዚአብሔር መዓት፣ የእግዚአብሔር ውርጅብኝ አንድ ቀን እንደሚወርድባቸው የማያውቁ ከአሁኑ ንስሐ ከመግባት በዓለም ሳለን ያው መከራ አለብን፣ ግን ይሄ መከራ ካልለወጠን በዓለም ውስጥ ሆነን ሰዎች ወደ ጌታ ካልመጡና ንስሐ ካልገቡ፣ ዛሬ በኮቪድ እንኳን ብዙ ሰዎች ወደ ጌታ መመለስ የሚገባቸው ከሚመጣው ቁጣና መዓት የተነሳ ጌታው ይቅር በለኝ ማለት የሚገባቸው ብዙዎች ሆኖ ሳለ ጥቂቶች ናቸው ወደ ንስሐ የሚመጡት። ግን majority ው still አመፁን እየቀጠለ ነው። ይሄ ማለት ምንድን ነው? Unconvinced መሆን ማለት ነው። ሰው still በኃጢአቱ አልተጸጸተም ማለት ነው። ይሄ ማለት unconcerned መሆን ማለት ነው። ነገ ስለሚመጣው ፍርድና የዘላለም ቁጣ አንድ ቀን በገሃነመ እሳት እጣላለሁ፣ ጌታ ሆይ ይቅር በለኝ ላምልጥ ብሎ ስለ ነገ ነገር አለማሰብ ማለት ነው። ይሄ ደግሞ unconverted መሆን ደግሞ ሰው በችግርም በመከራም ሆኖ አለመለወጥ ይሄ ምስኪንነት ነው። ከመስቀል ሌላ እንግዲህ ሰው መከራ ካልለወጠው በምን ይለወጣል? ብረት እንኳን የሚለወጠው፣ ቅርጹ የሚለወጠው በእሳት ብዛት ነው። ብረትን እሳት፣ ወርቅን እሳት ያጎብጣቸዋል፣ ይሰብራቸዋል፣ ይለውጣቸዋል ማለት በእሳት ማጣመም ሲቀልጡ እና ግን መከራ እንደዚህ ነው። አንዳንዴ ግን መከራ ሰውን የማይለውጠው ከሆነ ታዲያ እግዚአብሔር በምን ሰዎችን ይለውጣል? እና still ሰው መስቀል ላይ ሆኖ የሚሳደብ ይሄ ምስኪን ሰው ነው። ያ ግን በ privilege ኡ የተጠቀመው እናይና እንጨርሳለን። አንደኛው ግን በ privilege ኡ ሲጠቀም እናያለን። ጌታን ሰምቶታል፣ ጌታን አይቶታል፣ ጌታን አናግሮታል። ስለዚህ በዚች በመጨረሻ critical point ላይ፣ የመጨረሻ ሰዓት ላይ፣ ኢየሱስ ክርስቶስም ከመሞቱ እሱም ከመሞቱ በፊት ባለችው ደቂቃ ውስጥ ሲጠቀምበት እናያለን። ይሄ የታደለ ሰው ነው። ቁጥር 40 ላይ ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባንን እንቀበላለን። እኛስ እውነተኛ ፍርድ ነው፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፉ አላደረገም። ስለ ኢየሱስ ነው የሚከራከረው። ኢየሱስ ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። የዚህ ሰው admission ወይም ደግሞ የዚህ ሰው ወደ ጌታ የቀረበበት፣ ወደ ጌታ የመጣበት አቀራረቡን ስናይ ራሱን humble በማድረግ ነው። እና ምን አድርጎ ነው? ራሱን እንደ ጥፋተኛ እንደሆነ ነው። ሁለተኛው ግን መልሶ እንደዚህ ባለ ፍርድ ሳለን ማለት እኛ እኮ የሚገባን ነው፣ ኃጢአተኞች ነን። እግዚአብሔርን ከቶ አትፈራምን ሲል እግዚአብሔር ሊፈራ ይገባል እያለ ነው። ስላደረግነው የሚገባንን እንቀበላለን፣ ይገባናል። ለምን? በደለኞች ነን። በእኛስ እውነተኛ ፍርድ ነው። ይህ ሰው ግን ክፉ አላደረገም ብሎ ገሰጸው። ስለ ኢየሱስ ጽድቅ፣ ስለ እሱ ክፉ አድራጊነት በደንብ አድርጎ convince ሆኗል። እንደገና ደግሞ በዚህ ውስጥ የሚመጣበትን ነገ ፍርድ በማሰብ በመንግስትህ አስበኝ ማለት የነገ life ኡን concerned ነው ማለት ነው። ይህ ሰው ለምንድን ነው ይህን privilege እንዴት ነው ሊጠቀምበት የቻለው? ስለ ኢየሱስ ክርስቶስ የተረዳቸው ሶስት ነገሮች አሉ። አንደኛ የኢየሱስ ክርስቶስ ጸጥታ፣ silent መሆን። በኢሳይያስ 53 ቁጥር 7 ላይ እንዲህ ይላል፣ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። ኢየሱስ እየሰደቡት፣ ኢየሱስ እያላገጡበት፣ ኢየሱስ በመስቀል ላይ ሆኖ በዘባቾቹ ፊት እንደሚታረድ በግ ዝም ሲል ይሄን ነገር realize አደረገ። ይሄ ሰው አንድ የተገነዘበው ነገር ቢኖር ምንድን ነው? የእሱ assessment ወይም ደግሞ ግምገማ ወይም ደግሞ evaluation ወይም ይሄ ሰው ስለ ኢየሱስ የተገነዘበበትን ነገር ስንመለከት silent መሆኑ፣ ኢየሱስ ጸጥተኛ መሆኑ የተለየ ነገር አይቶበታል። ሁለተኛ መልስ እንኳን ሲሰጥ የኢየሱስን መልስ ለሚሰድቡትም ወይም ደግሞ ለሚያላግጡበት በመስቀል ላይ ሆኖ የሰጠውን ደግሞ respond ስንመለከት ምን አለ? ሉቃስ 23 ከ34 እስከ 34 ላይ ኢየሱስም አባት ሆይ የሚያደርጉትን አያውቁም ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ያ ሰው መስቀል ላይ ሆኖ በመጀመሪያ የኢየሱስ ጸጥታ ይገርመው ነበር እየሰደቡት። መልስ ደግሞ ሲሰጥ ምን አለ? የሚያደርጉትን አያውቁም ይቅር በላቸው የሚለው ደግሞ ሌላ የዚህን ሰው ልብ ያፈረሰ ነው። የዚህን ሰው ልብ የነካ ነው። አያችሁ፣ የኢየሱስ ዝምታው ያ መስቀል ላይ ሆኖ እንኳን ኢየሱስን ይሳደባሉ እንኳን አይደለም ሌሎቹ። ይሄ ግን ኢየሱስ ክርስቶስ ዝም ብሎ የሚሳደቡትን ሁሉ ዝም ሲላቸው አንድ ነገር evaluate ያደረገው ነገር አለ። ሌላው ደግሞ መልስ እንኳን ሲሰጣቸው የሚያደርጉትን አያውቁም፣ ይቅር በላቸው። ይሄ የተገነዘበው ነው። በሶስተኛ በሱ መስቀል ላይ የተጻፈውን ጽሑፍ አየ። ምን ይላል? አይሁድ ንጉስ ነው ተብሎ በግሪክ፣ በሮማይስጥ፣ በዕብራይስጥ ፊደል የተጻፈበትን ደግሞ በእርሱ ላይ ነበር ይላል በሉቃስ ምዕራፍ 23:38 ላይ። ይሄ ማለት ምንድን ነው? ኢየሱስ የአይሁድ ንጉስ እንደነበረ በሮማውያን ቋንቋ፣ በዕብራይስጥ ቋንቋና በግሪክ ቋንቋ፣ የሮማዊ፣ የግሪክ እና የዕብራይስጥ ቋንቋ ኢየሱስ የአይሁድ ንጉስ ነው ተብሎ ጲላጦስ አጽፏል። ምክንያቱም ያንን እንዳውም አይሁዶች እንዳይጻፍ ባሉ ጊዜ አንዴ ጽፌዋለሁ ብሏል። እና ይህንን ነገር ሁሉ ተመለከተ። ኢየሱስ ንጉስ እንደሆነ፣ ኢየሱስ king እንደሆነ፣ እንደገናም ደግሞ መንግስት እንዳለው አሰበ። አያችሁ፣ አሁን ይሄ ሰው appeal ሲያደርግ እናያለን። ወይም ደግሞ በጌታ ፊት ይግባኝ ሲል ምንድን ነው? ኢየሱስም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። አያችሁ፣ ኢየሱስ ክርስቶስ ንጉስ እንደሆነ እንደገና መንግስት እንዳለው፣ ያ ግን አንተ መሲህ ነህ ወይ? መሲህነቱን እንኳን ይጠራጠራል። ደግሞ መሲህ ከሆንክ እሺ ራስንም እኛንም አድን ይለዋል። ይሄ ግን ኢየሱስ ክርስቶስ ንጉስ እንደሆነ መንግስት እንዳለው አስቦ፣ አያችሁ፣ መስቀል ላይ ሆኖ ኢየሱስን በተለየ እይታ ነበር የሚያየው። በተለየ ያ ደግሞ ኢየሱስን በመስቀል ላይ ሆኖ ፈጽሞ በማይገመትና በሚያሳዝን ማንም ተራ ሰው በሚያየው ማየት ያ ወገኖች፣ መስቀል ላይ ሆነን በመከራ ውስጥ ሆነን ኢየሱስን በተለየ dimension ወይም በተለየ መንገድ ወይም በተለየ አቅጣጫና በተለየ ሁኔታ ካላየነው ምስኪኖች ነን። መስቀል ኢየሱስን እንደውም ሊያጎላብን፣ ኢየሱስን ሊያከብርልን፣ ሊያጎላ፣ አሁን እዚህ ጋር ስናየው ኢየሱስ ንጉስ እንደሆነ፣ መንግስት እንዳለው፣ የሚያደርጉትን አያውቁም ይቅር በላቸው ብሎ የሚመልሰው መልስ፣ ይሄንን ሲያይ ይሄ ሰው ጌታ ሆይ በቃ በመንግስት አስበኝ፣ ንስሐ ገብቶ ወደ ጌታ ሲመለስ እናያለን። ወገኖች፣ መስቀል ያልለወጠው በጣር ላይ ሆኖ የሚሳደብ፣ በጣር ላይ ሆኖ የሚራገም፣ ይሄ ደግሞ በጣር ላይ ሆኖ ንስሐ የሚገባ፣ በጣር ላይ ሆኖ ወደ ጌታ የሚመለስ፣ ይሄ እኮ እይታን እኮ የሚለውጥ የእግዚአብሔር መንፈስ ነው። ይሄ እግዚአብሔር የረዳው ሰው ንስሐ በመግባቱ እግዚአብሔር ኢየሱስን በተለየ መልኩ እንዲያየው አደረገው። ያ ግን ኢየሱስን በማንኛውም ተራ ሰው በሚያየው አይን ልክ አንድ ወንበዴ ወንበዴ ሆኖ እንደተሰቀለ አድርጎ ነው ያየው። ይሄ ግን ኢየሱስ በመስቀል ላይ አንደኛ ምንም ኃጢአት እንዳልበደለ አድርጎ አወቀ። ሁለተኛ ንጉስ እንደሆነ፣ ሶስተኛ ኢየሱስ ክርስቶስ መንግስት እንዳለው፣ ሌላው ዳግም እንደሚመጣ፣ በሚመጣ ጊዜ በመንግስቱ እንዲያስበው ለመነው። የመጨረሻውን እልና ጨርሳለሁ። የጌታ promise ለዚህ ሰው divine የሆነ promise። ኢየሱስም እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። አያችሁ፣ ኢየሱስ ሉቃስ 23:43 ላይ ዛሬ ከኔ ጋር በገነት ትሆናለህ። የእግዚአብሔር ቃል ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ያለው ተፈጸመ በህይወቱ። በሮሜ 10:9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ነው የሚለው። በኃጢአታችን ብንናዘዝ የኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነና ጻድቅ ነው ይላል ዮሐንስ 1:9 ላይ፣ ዮሐንስ ወንጌል አንደኛ ዮሐንስ ምዕራፍ 1:9 ላይ። እና ምን ለማለት ነው? ይሄ ሰው እንግዲህ በዚህ ቦታ የተመለከትነው ምንድነው? Peoples የሚለው ሶስት አይነት ሰዎች criminal እና Christ ን አየን። ክርስቶስ ኢየሱስ በመስቀል ላይ ስለ ኃጢአታችን እንደሞተልን፣ እነዛ ደግሞ በኃጢአታቸው ምክንያት። ሌላው penalty አየን፣ ቅጣት ነው፣ ሞት ነው። ሶስት አይነት ሞት አለ። የስጋ ሞት አለ፣ የዘላለም ሞት አለ፣ spiritual ሞት አለ። ኢየሱስ ግን የስጋ ሞት ነው የሞተው።
አንደኛው የዘላለም ሶስቱንም አይነት ሞት ሞተ፣ ያ ንስሐ ያልገባው። ያ ግን የስጋ መንፈስ፣ የመንፈስ ሞት እና የስጋ ሞት ነው የሞተው። ግን ኢየሱስን ሲቀበል ከመንፈስ ሞት ከዘላለም ሞት እንደዳነ አየን። ሌላው ግን የተመለከትነው ደግሞ እንዴት privilege እግዚአብሔር እንደሰጣቸው ነው። Privilege ኣቸው ምንድን ነው? ኢየሱስ በመካከላቸው መሰቀሉ ነው። ኢየሱስን ማየታቸው፣ ኢየሱስን ማናገራቸው፣ ኢየሱስ የተናገረውን በመስቀል ላይ ሰባቱን የተናገራቸውን word ኦች መስማታቸው ነው። በህማማቱ ጊዜ ማለት ነው። አንደኛው በ privilege ኡ ተጠቃሚ ሆነ። ያ ማለት ይሄ ዛሬ በገነት ከኔ ጋር ነህ ትሆናለህ ያለው በ privilege ኡ ተጠቃሚ ሆነ። አንደኛው ግን ተጠቃሚ አልሆነም። ለምን? Convince አልሆነም። ንስሐ ስህተቱን አላረመም። ኃጢአተኛ ሆኖ አስበኝ ይላል። እንዴት ነው ኢየሱስ ሰው ንስሐ ሳይገባ ከመስቀል ላይ አንተ ራስህንም አድን እኛንም አድን? ለመዳን እኮ ንስሐ መግባት ያስፈልጋል። ከመስቀል ላይ ባያወርደው እንኳን ገነት እንደዛ ሰው ያስገባው ነበር። ግን convince አልሆነም። ሌላው ደግሞ concerned አይደለም ለሚመጣበት የዘላለም ሞት፣ ለዛም እንኳን አይገደውም። ለምን? ይሳደባል መስቀልም ላይ ሆኖ፣ ያውም የእግዚአብሔር ልጅ ኢየሱስ blaspheme ነው የሚያደርገው። ሌላው ደግሞ converted አይደለም፣ ሳይለወጥ ሞተ፣ ሳይለወጥ ሞተ። ከዘላለም ፍርድ ሞት አያመልጥም። ሌላው ግን ያ ሰው ግን ምንድነው? ኢየሱስ ክርስቶስን በተለየ መልክ አየ። ንጉስ እንደሆነ አየ። Silent መሆኑን ተመለከተ። ኢየሱስ ክርስቶስ ጸጥተኛ ሆኖ በሸላቾች ፊት ዝም ማለቱ፣ ደግሞም respond ሲያደርግላቸው ሲያደርግ ለህዝቡ የሚያደርጉትን አያውቁም ይቅር በላቸው የሚለውን ሁሉ ሰማ። ስለዚህ ጌታ ሆይ በመንግስት አስበኝ ብሎ እንዴት convince እንደሆነና convert እንደሆነ እንደተለወጠ እናያለን። እንደገና ደግሞ ለሚቀጥለው life ኡ concerned ስለሆነ በመንግስት አስበኝ ብሎ ሲለምነው እናያለን። እና በዚህ ቦታ እንግዲህ የምናያቸው ኢየሱስም ደግሞ የመጨረሻ promise ሲገባ እናያለን። ዛሬ ከኔ ጋር በገነት ትሆናለህ እንዳለውና ጌታ ኢየሱስን ተቀብሎ እሱም በገነት ያም ኢየሱስ በገነት እንደሞተ ወደ ገነት እንደሄደ ሁሉ ይሄም ሰው እንደሞተ ገነት እንደገባ ምንም ጥርጥር የለውም። ያ ግን ገነትን አያይም። ምክንያቱም converted አይደለም፣ የተለወጠ አይደለም፣ concerned አይደለም። የህይወቱ ጉዳይ ግድ የማይለው ነው። እንደገና ንስሐ አልገባም፣ አልተጸጸተም እና ስለዚህ በዛ ምክንያት ይህን privilege አጣ። ስለዚህ መስቀል ላይ ሆነን ወይም በችግር ውስጥ ስናልፍ ወገኖቼ ኢየሱስን እስቲ የምናይበት መነጽር ጌታ ሆይ እንደው በተለየ መልኩ እንዳየው እርዳኝ እንበለው። ሰው በመስቀል እየሄደ በመከራ ውስጥ እያለፈ ጌታን እንደው የሚያይበት መነጽሩ ካልተለወጠ ታዲያ ለምንድን ነው ሰው በመከራ የሚያልፈው? ሰው እኮ በመከራ አልፎ ሲወጣ እኮ ከክርስቶስ ጋር ያለው intimacy፣ አሁን ያ ሰው ገነት ገባ። ዛሬ ደግሞ እኛ already በገነት ነን፣ ግን ከክርስቶስ ጋር ስናልፍ በመከራ ውስጥ የምናልፍ በችግር ውስጥ የምናልፍ ሰዎች፣ ጌታን የተቀበልን ሰዎች ለክርስቶስ የተለየ እይታ እድገት ሊጨምር ይገባል። ለክርስቶስ ያለን የመረዳት ባለጸግነት ሊጨምር ይገባል። ግን ያልዳናችሁ ሰዎች፣ ጌታን ያልተቀበላችሁ ደግሞ በቁጣ ስር፣ በእግዚአብሔር ፍርድ ስር፣ በእግዚአብሔር ኩነኔ ውስጥ ያለን ወይም ደግሞ ያላችሁ ሰዎች፣ ይቅርታ፣ በክርስቶስ ያላመናችሁትን ነው የምናገረው። በክርስቶስ ኢየሱስ ያላመናችሁ፣ ጌታ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ under condemnation በቁጣ ስር እንዳላችሁ አምናችሁ በዚህ ሁኔታ፣ በዚህ ችግር ውስጥ፣ በዚህ መከራ ውስጥ፣ በዚች ዓለም ውስጥ በብዙ ውጣ ውረድ የምታልፉ ሰዎች በዚህ ውስጥ ሆናችሁ ንስሐ መግባት ሲገባችሁ ዛሬም የምታላግጡ፣ ዛሬም የምታሾፉ፣ ልክ እንደዚህ ሰው ራስህንም አድን እኛንም አድን የምትሉ፣ አልፎም ተርፎ እግዚአብሔር የለም የምትሉ ሰዎች እነግራችኋለሁ፣ ነገ ገሃነመ እሳት ውስጥ እግዚአብሔር መኖር አለመኖሩን ታውቁታላችሁ። ግን ገሃነመ እሳት ከመግባት በፊት ለሴጣንና ለጭፍሮቹ ወደ ተዘጋጀው ባህር ውስጥ ከመስመጣችሁ በፊት የመዳን ቀን አሁን ነው። እንደው የመጨረሻ ጣር ላይ እንኳን ብትሆኑ ጌታ ሆይ እባክህ በመንግስት አስበኝ፣ ኃጢአተኛ ነኝ፣ አዎ የሚገባኝ በደለኛ ነኝ፣ ይቅር በለኝ ማለት ሲገባል ዛሬም በችግር ዛሬም በመከራ ሆናችሁ still የምታላግጡ፣ still የምታሾፉ እንደዚህ ሰውዬ ወገኖቼ፣ ይሄንን የመጨረሻ እድላችሁን አትጡ። ይልቁኑ ነገ እንኑር አንኑር አናውቅምና የመዳን ቀን አሁን ነውና ንስሐ ግቡ ብዬ እሰብካችኋለሁ። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ፣ በጣር ላይ ሆኖ ሰደበ። ኢየሱስ በጣር ላይ ሆኖ፣ በመስቀል ላይ ሆኖ ሰደበ። ያልታደለ ሰው ነው። ያ ግን ጌታ ሆይ በጣር ላይ ሆኖ ንስሐ ገባ። ዛሬም ጌታ አምላካችን ሆይ በኢየሱስ ስም በመከራ እያለፉ በጣር እያሉ የሚሳደቡ ዛሬም ብዙዎች አሉ። ንስሐ ከመግባት ይልቅ፣ ከአንተ ጋር ከመታረቅ ይልቅ ጌታ ኢየሱስ እንግዲህ የሞትክልን ለእኛ ኃጢአት እንደሆነ፣ የተሰቃየህልን ለእኛ ኃጢአት እንደሆነ በኢየሱስ ክርስቶስ ስም ገብቶን ተረድተን እንድንለወጥ፣ አሁንም ደግሞ ጌታ ኢየሱስ ሆይ የዳነች ነፍስ በኢየሱስ ስም አንተን በመከራ በችግር ውስጥ በተለየ እይታ ማየት እንድትችል እጸልያለሁ፣ እኔን ጨምሮ። ያልዳነች ነፍስ ግን በጌታ በኢየሱስ ክርስቶስ ስም በዚህ አይነት ፍርድ፣ በዚህ አይነት ኩነኔ፣ በዚህ አይነት ቁጣ ስር ላይ ሆና አንተን ከመፍራት ይልቅ አሁንም ስንፍና የምታደርግን ነፍስ ይቅር ትላት ዘንድ፣ ትታረቃት ዘንድ፣ ወደ ንስሐ እንድትመጣ ትረዳት ዘንድ ጸለይን በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ ወገኖቼ በጣር ላይ ሆኖ መሳደብ አለ፣ ግን እግዚአብሔር በጣር ላይ ሆነን ንስሐ እንድንገባ ለሰው ልጆች ሁሉ ልጁን ኢየሱስ ክርስቶስን ልኳልና በዚች ዓለም ላይ በስቃይ ላይ በመከራ ላይ በውጣ ውረድ የምታልፉ ሰዎች በጣር ላይ ሆናችሁ ከመሳደብ ይልቅ በጣር ላይ ሆናችሁ ንስሐ ግቡ ብዬ ሰብካችኋለሁ። ለዛሬ ያለኝ መልእክት ይሄ ነው። እንግዲህ ጌታ ይባርካችሁ። በሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ።